ወጣት ዮናስ ደባሽ፣ ዮናስ ደባሽ ተድላ እባላለሁ። ንብ ማነብ የጀመርኩት 2011፣ 6 ዓመት ሆኗል። ያሳሰበኝ አካባቢ፣ እኛ አካባቢ ላይ ያው ቀበሌ ያስጠብቃል ደኑና ሰፈሩ ህዝቡ እየቆረጠ ዛፉን እየቆረጠ ሲያስቸግር በምን በምክንያት ንብ አላስቀምጥም ብዬ ዛፎችን ለማዳን ነው የመጀመሪያው የነበረው ነው። ጠየቅኩት ስራና ስልጠናን። ወዲያውኑ እንጂ ይሄማ የኛ ስራ ነው፣ ግዴታችን ነው ብሎ ቦታውን ሰጡኝ። ከሰጡኝ በኋላ 150 ሺህ ብር ነው የተጀመሩት ፕሮጀክቱ በዛን ሰዓት። ወዲያውኑ ሰኔ አካባቢ ነበር የሰጡኝ። 15 ንቦችን ቀፎ፣ ባህላዊ ቀፎ አምጥቼ ያስቀመጥኩት። ደኑ እንደዚህ አልነበረም፣ ባዶ ነው የነበረው። ዋናው ዓላማው ዛፎቹ ሲመነመኑ ጀርባ ላይ ያለው ባዶ ነው። ይህ አንዳንድ ዛፍ ስር ላይ ያስቀመጥኳቸው፣ አጥሩን ሚሽዋር ቀጭን ሽቦ ዙሪያውን አሳጠርኩት። ስለዚህ ወደ 150 ሺህ ጨርሷል። ይሄ 3000 የሚከፍል ዘበኛ አለ። ከዛ ብዛት ጀምሮ ማለት ነው። 6 ዓመት ውሃ የምታጠጣ አለች። እንትኖችን ወደ 500 ችግኝ ነበር ይሄ የውጭ ዛፎች ማለት ነው። እነሱን ከዛ በሰሜኑ ጦርነት ሙሉ ወደመ። ሙሉ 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 ወደመ። ከወደመ በኋላ አጥሩ እንዲፎረስት ሆነ። ከዛም በኋላ ከመልስ በኋላ እንደገና ወደ 900 ሺህ ብር በጀት በጅቼ ይሄ ቆንጠሮ ዙሪያውን በሙሉ በቆንጠራ አሳጠርኩት። እዚህ ጋር ስቶር አልነበረም። ይሄ ቀፎ ማስቀመጫ፣ የዚህ ጥበቃ፣ አንዳንድ መለዋወጫ እቃዎችን፣ የጽዳት እንትኖች ማስቀመጫ ክላስ ሰራሁት። ወደ 900 ምናምን ሺህ ብር ጨርሶ አሁን ያለበት አቋም ደኑ ደስ ይላል። በቃ አሁን የረካሁት ለውጡ ዛፎችን ነበር ማዳኑ። ግን ንቦቹ ከአሁን በኋላ ነው ያለው ለውጡ። ምክንያቱም የአካባቢ ጥበቃ ነው የሰራሁት 6 ዓመት በሙሉ አካባቢ መሬቱ ወደ ነበረበት መምጣት፣ ዛፎቹ አበባው እንዲኖር አልነበረም፣ ወድመዋል። የነበሩት ወደ 30 ምናምን ሆኖ ነበረ። ሙሉ ነው የወደሙ። ባህላዊ ስለነበረ ተከስክሶ እንዳለ ሙሉ በደም ሙሉ የወደሙ። እንደ አዲስ ነው ካጠርኩ በኋላ ነው ንቦችን አመጣሁ። እንደገና ግዢ ፈጸምኩ። ወደ 10 ምናምን ዘመናዊ አሉ። አሁን ዘመናዊ አለ። የሽግግር ቀፎ አለ። የሽግግር ቀፎዎች አሉ። በዘመናዊ ማለት ነው። ይህ ዘመናዊ አሉ። እነዚህ አሁን ይህ ዘመናዊ ናቸው። በጀርባ ላይ ያለው ባህላዊ ወደ 10 ምናምን አለ። በጥቅሉ ወደ 30 አካባቢ አለ። 30 አካባቢ ንቦች ላይ አሁን አቬሬጅ 25 እስከ 20 ይቆርጣሉ፣ 25 ይቆርጣል። ወደ 700 ኪሎ ማር ይመጣል። እሱ በዝቅተኛው 700፣ 800 ይሸጣል። 600 ብናሰላው ወደ 450 ሺህ ብር አካባቢ የሚገመት አለ። አሁን እዚህ ውስጥ ማለት ውሃ የሚያጠጣ አለ። አሁን የክረምት እንትን ነበር፣ አትክልቶች ስላሉ ለንቦቹ ውሃ ስለሚያስፈልግ አንዲት ሴት አለች ውሃ የምታመላልስ። ጥቅሉ ወደ ሶስት ሰራተኞች አሉ። በቃ በየቆሙበት ላይ ብር አለ፣ ብር አለ ማለት እንኳን ለራሱ ለወጣቱ ቀርቶ ሌላ የሚሆን። አሁን ይህን እያያችሁ ነው። ሳር ብቻ አንድ ክምር ይወጣል። አንድ ክምር ይለማል፣ ማይለማ ነገር የለም። ተራራዎች በዙሪያው ያሉ በሙሉ መንጠስ አልቋል። እኔ ግን እንደምታዩት ሰንበሌጡ የሰው ቁመት ደርሷል። እና ከደከመ ወጣቱ መድከም ይጠበቅበታል። ካልደከመ አይሆንም፣ አይሆንም። ምንም ብር ቢሰጥም አይሆንም። መድከም ይጠበቅበታል። በጣም ጽናት ያስፈልጋል። ትዕግስት ካላቸው ሁሉም ባለሀብት ቀርቶ ባለጸጋ መሆን ይችላል። ጠንክረው ከሰሩ መንግስት ይሰጣል። ከምር ነው። ግን ምክንያታዊ ካልሆኑ፣ መጀመሪያ ግዴታቸውን ከተዋጡና በሀሳብ ቦታ ከጠየቁ፣ ይሄ ዝም ብሎ ነው ያለው፣ ከፍቶ ነው የሚውለው፣ ከብቱም እኮ የሚበላ የለውም። እዚህ ጋር ግን ከብቶቹ ሳር ያገኛሉ። ሳር ካለ ወተት አለ። የሰው ልጆች ይኖራሉ። ጥላም አለ። ሳናወርም በቃ ደስ የሚል ህይወት መኖር ይቻላል። እና ወጣቱ ጠንክሮ እንዲሰራ፣ ከሰሩ ደግሞ ማግኘት እንደሚችሉ ጊዜ ጊዜ ሰጥቶ ሰው የ6 ዓመት ውጤት ነው ይሄ። አሁን በዚች ብቻ አታቋርጥም፣ ውስጥ ውስጡ ማለት ነው። አንድ ሰው ይፈራል እና እስከዚህ ማድረስ ይችላሉ። ወጣቱ ጠንክሮ እንዲሰራ፣ ከሰሩ እንደሚያገኙ፣ ከጠየቁ መንግስት መስጠት እንደሚችል እንዲሰሩ እና እንዲታትሩ ወደ ስራ እንዲውሉ በጣም ትልቅ መልእክቴ ለወንድሞቼም ለታላቆችም ለአባቶችም አስተላልፋለሁ።
ንብ ማነብ ከጀመርኩኝ እንግዲህ በ79 የጀመርኩኝ አራትና አምስት ነበሩ። ባለሙያዎች ግን መጥተው እያስተካከሉ እንትን እያሉ ዘመናዊ ቀፎ እስከ 20 ነበረ፣ 20 ነበረ። አሁን 12 ነው አሁን የሚቆጠር ነው። እሱ ወደዚያ በየአመቱ የሚቆርጠው 2 በርሚል፣ 2 በርሚልን እየገለበጥኩኝ ወደ ኩንታል 5 ኩንታልም ይሆናል። እንደ ዘመኑ ነው። እንደ ዘመኑ 10 ኩንታልም የሆነው ዘመን አለ። ያው ተመስገን ነው። ባለሙያ እየመጣ እዚህ አርም ተመስገን ነው። ባህላዊ ደግሞ 150 አዎ አሁን የሚቆጠር ነው የምታዩት ነው። ያው ይሄ ነው ያለው። ዘመናዊ ያው 12 ቀፎ አለ አሁን የሞላ። ያን ባህላዊ ግን በባህል ስለለመድኩኝ በጣም ሳልቀይር ቀረሁ እንጂ ልቀይር እችላለሁ ከአሁን በኋላ። ጠቃሚው እርግጥ ዘመናዊ ነው። ለመቁረጥም ባለሙያ መጥቶም እንትን ይሰጠናል፣ ሲሰጥ ነበረ። አሁን ወደ ኋላ ችላ አለ እንጂ ባለሙያ ሁል ጊዜ ልብስም በአይነ በጓንት ልብስ አሟልቶ ሲሰጥ ቆየ። ሲገኝ ይሄን በሙሉ ወደ ዘመናዊ ቢቀይር በሌላው አደጋ ሁሉ ተከላካይ ነው። አውሬም አይገባም፣ ጠላትም አቃጥሎ አይችልም ማለት ነው። ዘመናዊ ለዚህ ሁሉ አይገኝም። 150 ቀፎ ሊከወን አይችልም። ያው ከአሁን በኋላ ግን እርግጥ ከተገኘ ያነኛው ነው የሚጠቅም። ዘመናዊ በጣም ጠቃሚ ነበረ።
ያው የኛ ተቋም ከሚሰራቸው ዘርፈ ብዙ የእንስሳት ሀብት ልማት ተግባራት አንዱ የሆነው የንብ ሀብት ልማት ተግባር ነው። የንብ ሀብት ልማት ተግባርም ላይ ወደ 210 የሚጠጉ አርሶ አደሮች በዚህ ዘርፍ የተሰማሩ አርሶ አደሮች አሉ። እነዚህ አርሶ አደሮችም የተለያዩ ዘዴዎችን ይዘው የገቡ ነው። ይሄ ማለት ምንድነው? አንድ 950 ባህላዊ ቀፎ፣ 112 ዘመናዊ ቀፎ፣ 11 የሽግግር ቀፎ፣ በአጠቃላይ 2100 የሚጠጋ የንብ ሀብት ልማት ባለቤት ነች ያው ከተማ አስተዳደራችን። ከተማ አስተዳደሩ በንብ ሀብት ልማት ለመሰማራት ምቹ የሆነ አየር ንብረት ያለው፣ ምቹ የሆኑ የቅስም እጽዋቶች ያሉባት ከተማ ነች ከተማችን። ይህንን መሰረት በማድረግ እነዚህ 210ዎቹን በዚህ ዘርፍ ተሰማርተው በፍላጎትም በሚደረግ የሙያዊ ኤክስቴንሽን ትምህርትም ወደ ዘርፉ የገቡ አርሶ አደሮች አሉ። 16 17 ምርት ዘመንም ወደ 13 ቶን የሚጠጋ የማር ምርት እናገኛለን ብለን እየሰራን እንገኛለን። ይህ ውጤት እንዲመጣም ባለሙያ በተለይ ከ04 ውጭ በሶስቱም ቀበሌ የቀበሌ ባለሙያዎች አሉ። እነዚህ የቀበሌ ባለሙያዎች ለውጤት እንዲበቁ ሙያዊ ድጋፍ እና አስተያየቶችን እየሰጡ እየሰሩ ይገኛሉ። በተለይ በ2016 17 ምርት ዘመን ልዩ የሆነ ትኩረት በመስጠት አርሶ አደሩ ከተቻለ ዘመናዊ ቀፎ ተጠቃሚ እንዲሆን ከ local ማለትም ከባህላዊ ቀፎ በማውጣት ዘመናዊ ቀፎ እንዲጠቀሙ ሙያዊ ድጋፍ እየሰጠን እንገኛለን። ከዘመናዊ ደግሞ አንጻራዊ የተሻለውን የሽግግር ቀፎ እንዲጠቀሙ ኤክስቴንሽን እየሰጠን እንገኛለን። ይህንንም መሰረት በማድረግ በአሁኑ ዓመት ወደ ስምንት ሽግግር ቀፎዎችን መስራት ማዘዋወር ችለናል። ከባህላዊ ደግሞ ሽግግር ሙሉ ለሙሉ ከባህላዊ ቀፎ እንዲወጡ እነዚህ አርሶ አደሮች በጣም ኤክስቴንሽኑን እየሰራን እንገኛለን። አሁን ባለው ሁኔታ ግን በዛ ያለውን ቁጥር የሚይዝልን ባህላዊ ቀፎ ይሆናል። ይህን እየተደረገ ያለበት ሁኔታ ነው ያለው በጥቅል ከተማችን ላይ። ግን በአጠቃላይ ምንድነው እኛ ማነቋችን ኤክስቴንሽኑ ከመስጠት በዘለለ ምርታማነታችሁን ስትነግረው አርሶ አደር accept ያደርጋል። ግን ግብአት የት እናምጣ ይለናል። እንደ ጽህፈት ቤትም ግብአት ያው store ላይ ምንም የለንም። ምንም አይነት ግብረሰናይ ድርጅት ስለሌለ ደግሞ የንብ ሀብት ልማት ዘመናዊ ቀፎም ይሁን አይነ ርግቦች ሙሉ ማጨሻም ዝውውርም ስንሰራ የሚያስፈልጉ ቱታ፣ እነዚህን ጨምሮ ለንብ ሀብት ልማት የሚያስፈልጉ ቁሳቁሶች እንዲሁም ደግሞ ወደ ዘመናዊ ቀፎ change እንዲያደርጉ ዘመናዊ ቀፎ ግብአቶች ስለሌሉ አርሶ አደሩ በምንሰጠው extension ልክ ተቀብሎ ወደ ተግባር መግባት ላይ ክፍተት አለ። ያንንም እያስረዳን ነው። ሁሌም የሚጠይቁት በኪሳቸው ገዝተው ወደ ዘመናዊ ቀፎ መግባት አይፈልጉም። በኪሳቸው ያስፈልገኛል ብለው ግብአቶችን አሟልተው መግባት አይፈልግም። አርሶ አደሩ አምኖበት ፈልጎት ጥቅሙን አውቆት ወደ ንብ ሀብት ልማቱ ቢገባም ቁሳቁሱ ላይ ግን በድጋፍ መልኩ ከተቋም የመጠበቅ ሁኔታ አለ። ያንንም ያው ሌሎች ወረዳዎች ላይ የሚያዩት ነው። ዙሪያ ወረዳ፣ አጎራባች ወረዳዎች ላይ ስለሚመለከቱ እኛም ጋር ያን ይጠብቃሉ። በራሳቸው ገዝቶ መግባት ላይ ከባድ የሆነ ነገር አለ። እኛ ላይ ግን ምንም አይነት በዚህ ዘርፍ የሚሰራ ግብረሰናይ ስለሌለ ይህንን ድጋፍ ማድረግ አልቻልንም። እኛ ላይ የነበረችውን store 45 ዘመናዊ ቀፎም ነበረች። ለ15 03 ቀበሌ ላይ ለ15 የሰቆጣ ቃል ኪዳን ስምምነት ተጠቃሚ አርሶ አደሮቻችን እያንዳንዳቸው ሶስት ሶስት በማድረግ 45ቱን ያለፈው አመት ለማሰራጨት ችለናል። ከዚህ በዘለለ ግን ሰፋ ያለ ቁጥር ያላቸው 100ና 50 ከዛም በላይ ይዘው በዘርፉ ለገቡ አርሶ አደሮቻችን ግን ዙሪያ ወረዳም ላይ ሌሎች ወረዳዎች ጋር communicate እያደረግን ማጨሻ ቱታዎች ዞንም ጋር ግብአት store ላይ ያለውን እየጠየቅን ቱታ፣ ማጨሻ ቀበሌው ላይ ያዟዟሩ እርስ በርስ እየተቀባበሉ እንዲሰሩበት ሁለት ሶስት ከመላክ በዘለለ ተቋሙ ይህንን ችግር መፍታት አልቻለም። በዋናነት ከተማው ይህን ዘርፍ ወጣቱን ቢገባ ውጤታማ የሚሆንበት ነው። አንደኛ ቁጥሩን እየጨመረ ነው የሚሄደው። This year ብቻ 347 የሚጠጋ አዲስ ህብረ ንብ ተወልዷል። ስለዚህ ቁጥሩንም እየጨመረ ይሄዳል። በተፈጥሮ ውልደት እያገኙ ይሄዳሉ። በእኛ ከተማ 347 በተፈጥሮ ውልደት የተገኘ ንብ አለ በአሁኑ በተደረገው። ስለዚህ ወጣቱ በዚህ ዘርፍ ቢገባ የበለጠ ውጤታማ መሆን ይችላል። ስራ አጡንም ከመቀነስ አኳያ ምርትና ምርታማነቱንም ያው የዋግ ማር የሚለውን የሰቆጣ ማር የሚለውን brand ኡንም ከማስፋት አኳያ በዚህ ዘርፍ የሚሰሩ ግብረሰናይ ድርጅቶች ወደ ከተማችን እንዲገቡልንና የሚባሉትን ቁሳቁሶች ግብአት ያቀርቡልን በከተማ አስተዳደሩ ስም እንጠይቃለን።